ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ወአግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ሞትን ድል አድርጎ በታላቅ ኃይልና ግርማ ተነሳ። ከዛች ጊዜ ጀምሮ ሰላም፣ ፍቅር ለሁላችን ተደረገልን። አሁንም ሰላምና ፍቅሩን ባላችሁበት ያድላችሁ። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሀብተ ሥጋ ሀብተ ነፍስን ያድላችሁ። ምሊተ ክብር ምሊተ ውዳሴ እመብርሃን ወላዲተ አምላክ በምልጃዋ አትለያችሁ፣ አትለየን። የቅዱሳን በረከት ሁሉ ይደርብን። ከትንሣኤ በኋላ ያለው ሳምንት የየዕለቱ ስያሜ ምን እንደሆነ የምንማርበት ትምህርታችን ነው። ዛሬ ዕለተ ሰሉስ ማክሰኞ ነው። በዚች በማክሰኞ ቀን ምን ተብሎ በቤተ ክርስቲያናችን ምስጢር ይነገራል? የምንሰማውን ሁሉ በልባችን ጽላት ይጻፍልን። ሰኞ ማዕዶት ተብሎ ተሰይሟል። ማክሰኞ ደግሞ ቶማስ ተብሏል። ቶማስ በመጀመሪያ ከ12ቱ ደቀ መዛሙርት አንዱ እንደሆነ ሁላችሁም ታውቃላችሁ። በማቴዎስ ወንጌል ምዕራፍ 10 ቁጥር 3 ላይ የ12ቱ ሐዋርያት ስም ሲዘረዘር አንዱ ቶማስ እንደሆነ ታገኛላችሁ። ይህ ቶማስ ከ12ቱ ሐዋርያት የተመረጠ አንዱ ቅዱስ ሐዋርያ ነው። በረከቱ በእኔ አሁን ድምፁን እየሰማችሁት ባላችሁት በእናንተና በዘመዶቻችሁ ሁሉ በሀገራችን ላይ አድሮ ይኑር። ቶማስ ማለት የስሙ ትርጉም ምንድን ነው ብላችሁ ለምትፈልጉ ለማወቅ ቶማስ ማለት ትርጉሙ ፀሐይ ማለት ነው። ስለዚህ ቅዱስ ቶማስ ማለት ቅዱስ ፀሐይ ማለት ነው። የስሙ ትርጉም ይሄ ነው። በቤተ ክርስቲያናችን ሁሌ ይነገራል። ፀሐይ ሁለት ስም አላት ይባላል። ሌላም ተጨማሪ ስም አላት። ዋናው ግን የሚታወቀው ሁለት ስም አላት። አንዱ ቶማስ ይባላል። ሁለተኛው ደግሞ ኦሪያሬስ የሚል ስም አላት። ክልኤቱ አስማቲሁ ለፀሐይ አሃዱ ቶማስስ ወካልኡ ኦርያሬስ ይላል። የፀሐይ ስም ሁለት ነው ይልና አንዱ ቶማስ ይባላል፣ ሌላው ደግሞ ኦርያሬስ ተብሎ ይጠራል ይላል። ስለዚህ የቶማስ የስሙን ትርጉም ቤተ ክርስቲያናችን አስቀምጠዋለች። ከፀሐይ ጋር ተገናኝቶ ቶማስ ከ12ቱ ሐዋርያት አንዱ ሆኗል። አሁን ወደ ነገራችን እንመለስ። ዛሬ ዕለተ ሰሉስ ማክሰኞ እንዴት ቶማስ ተብላ ተሰየመች? ምንድን ነው ምስጢሩ? የክብር ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ያዳነን ኢየሱስ ክርስቶስ ሞትን ድል አድርጎ በዕለተ እሁድ ሌሊት ተነስቶ እመቤታችን አይታው እነ ማርያም መግደላዊት አይተው በኋላ ጴጥሮስና ዮሐንስ ሮጠው ሄደው ዮሐንስ እንደውም ቀድሞት ወደ መቃብሩ ደርሶ ሳይገባ ጴጥሮስ መጥቶ ወደ መቃብሩ ገብቶ ቢያዩ ሰበኑን ብቻ አግኝተዋል። ሕያውን ከሙታን መካከል ሊያገኙት አልቻሉም። ተነስቷል። ክብርና ምስጋና ሞትን ድል አድርጎ ለተነሳው ለሁላችን አምላክ ለኢየሱስ ክርስቶስ ምስጋና ከዘላለም እስከ ዘላለም ለሱ ይሁን። ስለዚህ ዛሬ ቶማስ ተብሎ የተነገረበት ምስጢሩ ምንድን ነው ስትሉኝ፣ እንግዲህ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ዲዲሞስ የሚሉት ቶማስ አልነበረም። እንደውም ሌሎች ደቀ መዛሙርት ተነሳ ኢየሱስ አይተነዋል ሲሉት፣ እሱ ግን ለማመን ዘገየ። ለምንድን ነው ለማመን የዘገየው ለሚለው የሚቀጥለው እሁድ ዳግማይ ትንሣኤ ላይ ስለዚህ ስለ ቶማስ ስለምናነሳ ለምን ዳግም ትንሣኤ እንደተባለም እዛ ላይ እነግራችኋለሁ። አሁን ግን ይሄ ቶማስ ዲዲሞስ ከ12ቱ አንዱ የሆነው 10ሩ ጓደኞቹ ተነስቷል አሉት። 10ሩ ይሁዳ የለም አሁን 10ሩ ተነስቷል ብለው ሲነግሩት፣ 36ቱ ቅዱሳት አንስት ሲመሰክሩ፣ 36 ሴቶች ነበሩ ሲመሰክሩ፣ 72ቱ አርድእት ተነስቷል ሲሉ ለእያንዳንዳቸው በተለያየ መንገድ ተገልጾ የኤማሁስ መንገደኞችም ይሄንን ሁሉ ሲናገሩ ቶማስ ይሄንን አላምንም አለ። እሁድ ተነስቷል ብለው ነግረውት ሰኞ ዕለታም ሳያምን ቀርቶ ማክሰኞ ዕለት አንድ ንግግር ተናገረ። ማክሰኞ ዕለት የተናገራት ንግግር በዮሐንስ ወንጌል ምዕራፍ 20 ቁጥር 25 ላይ እንደምታዩት ጌታን አይተነዋል አሉት። እርሱ ግን እንዲህ አለ፣ የችንካሩን ምልክት በእጆቹ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አለ። ስለዚህ ይሄን የተናገረበት ዕለት ዕለተ ሰሉስ ማግሰኞ ወይም ማክሰኞ ነው። በዚች ዕለት ነው ቶማስ ይሄ ንግግር ከአፉ የወጣው። ስለዚህ የቤተ ክርስቲያናችን ስርዓት ሲሰራ አበው ሐዋርያት ይሄንን ዕለት እንዲህ አለበት ቶማስ እንዳሉ 318ቱ ሊቃውንትም እንደተቀበሉ ቅዱስ ያሬድም ይሄንን ሰርቶት ቤተ ክርስቲያናችን ይሄንን ዛሬ ቶማስ ብላ የሰየመችበት ዕለቱ ይሄንን የተናገረበት ነው። የችንካሩ ምልክት በእጆቹ ካላየው፣ ጣቴን በችንካሩ ምልክት ካላገባሁ፣ እጆቼን እነሆ በጎኑ ካላገባሁ፣ ጣቴን አስገብቼ በጎኑ ያለውን ያንን የተቸነከረውን ካላየው አላምንም ብሎ የደረሰበት መከራ የመድኃኒታችን፣ የደረሰበት ስቃይ የጌታችን፣ የተቀበለው መከራ የሕያው አምላካችን እጅግ የበዛ ስለነበር ቶማስ ይሄንን ተናገረ። ይህን የተናገረበት ዕለት ዕለተ ማክሰኞ ዕለተ ሰሉስ ነው። ስለዚህ ቤተክርስቲያናችን ከትንሣኤ እሁድ ቀጥሎ ያለውን ከሰኞ ቀጥሎ ያለውን ማክሰኞ ቶማስ ብላ ሰይመዋለች። ዛሬ እኛም ይሄንን ቃል ስንሰማ በተለያየ መንገድ ከጥርጥር መንፈስ ርቀን ዳብሰን ዳሰን በሚል በሳይንሳዊ እምነት ላይ ልንመረኮዝ አይገባም። ብዙ ጊዜ አንዳንድ ሰዎች ዓለማችን የሚያዋት ሳይንስ ባመጣው የ modern technology እይታ ነው። ሳይንስ የሚያምንባቸው ነገሮች proof ና reason ናቸው። Proof ና reason በማየትና በመዳበስ በ experiment በላብራቶሪ ምርምር የሚደረጉ ናቸው። እምነት ደግሞ እንደዛ አይደለም። እርግጥ ቶማስ ዳብሴ ዳስሼ ጣቴን በጎኑ አግብቼ ያለበት ምክንያት እናያለን ብያችኋለሁ። ትልቁ ነገር ግን ዛሬ ብዙዎች የኢየሱስ ክርስቶስን ትንሣኤ ለማመን የዘገዩ ናቸው። ብዙዎች ሞትን ድል አድርጎ እንደተነሳ ለማመን የዘገዩ ናቸው። ሙስና መቃብርን አጥፍቶ ስለ ሁላችን ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን ማመን ለብዙዎች ዛሬ ጭንቅ ሆኗል። ይሄ ኢየሱስ ክርስቶስ አምላክ ነው ብሎ ማመንም ለአንዳንድ ሰዎች እጅግ አስጨናቂ ነገር ሆኖባቸዋል። ሞትን ድል አድርጎ የተነሳው ከሶስቱ አካላት አንዱ አካል ወልድ ነው። ሶስቱ አካላት ወይም ሶስቱ ስም ብለን የምንጠራው አብ ወልደ መንፈስ ቅዱስን ነው። አብ ወልደ መንፈስ ቅዱስ፣ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሕይወት ነው። እኛን ለማዳን ከሰማይ ሰማያት የወረደው ቀድሞ ከአብ የተወለደው ወልድ ከድንግል ማርያም ደግሞ ሲወለድ ኢየሱስ አማኑኤል ብላ ስሙን የሰየመችው እርሱ ወልድ ኢየሱስ ነው። እሱ ስለ ሁላችን ቤዛ ሊሆን ከድንግል ማርያም ተወልዶ በ30 ዘመኑ ተጠምቆ ስለ መተላለፋችን የቆሰለው፣ ስለ ኃጢአታችን የደማው፣ ስለኛ ኃጢአት የተገረፈው፣ በቀራንዮም ላይ የተቸነከረው እሱ ወልድ እነሆ የአብ የመንፈስ ቅዱስ ቃላቸው ለድንግል ማርያም ልጇ ከስጋዋ ስጋ ከነፍሷ ነፍስ የነሳው ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በሚነሳበት ሰዓት በተዋህደው ስጋ ነው። ያንን ስጋ መቃብር ውስጥ ትቶት አልተነሳም። በተዋህደው ስጋ ተነስቷል። ለዚህ ነው ቶማስም እጆቼን እነሆ ዳብሼ አይቼ ጎኑን በጣቴ ገብቼ አይቼ ብሎ ሊናገር የቻለው። ይሄንን ስንሰማ ዛሬ እኛ በጥርጥር ማዕበል ሳንገፋ ዛሬ ባለንባት ዓለም ውስጥ ከእግዚአብሔር ውጭ ምንም አይነት መፍትሄ የለንም። ዓለማችን ያለችበትን ደረጃ ተመልከቱ። ዓለማችን ዛሬ ያለችበትን እዩ። ሰዎች ብዙ ተመራምረናል ብለዋል፣ ብዙ ረቀናል ብለዋል። ያለውን ነገር ተመልከቱ። ከእግዚአብሔር ውጭ ዓለማችን ሕይወት የላትም። ማንም ይሁን ማን ከእግዚአብሔር ውጭ ኃይል የለውም። የማንም ምድራዊ ጥበብ የእግዚአብሔርን ደካማነቱን አይመስለውም። ደካማነት የለውም እንጂ ደካማነቱን አይመስልም። እሱ ከሁሉ በላይ አምላክ ነው። ሞትን ድል አድርጎ ተነስቷል። መላእክቱ እንደመሰከሩት ሙስና መቃብርን አጥፍቷል። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ተነስቷል። ለማርያም መግደላዊት የተነገረው ይሄ ነው። ለሌሎቹም ሴቶች የተነገረው ይሄ ነው። ለጴጥሮስና ለዮሐንስ የተነገረው ይሄ ነው። ደቀ መዛሙርቱ ሁሉ የተመለከቱት ይሄ ነው። ለኤማሁስ መንገደኞች ለሉቃስና ለቀለዮጳ ለኒቆዲሞስ የተነገረው ይሄ ነው። እንደተናገረ ተነስቷል። አስቀድሞ ተናግሯል። በሶስተኛው ቀን እነሳለሁ ብሏል። በሶስተኛው ቀን ተነሳ። ቶማስ ለማመን ዘገየ። እሁድ ዕለትም ተነሳ ሲሉት አላመነም። ሰኞ ዕለትም ቢነግሩት አላመነም። እንደውም ማክሰኞ ቀን ምን አሉት? ተነሳ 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 ቢሉት የችንካሩ ምልክት በእጆቹ ካላየሁ፣ ጣቴን በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። ይህች ቀን ማክሰኞ ናት። ስለዚህ ዛሬ ቶማስ ተብሎ ተሰይሟል። ይህ ቶማስ ይሄንን ይበል እንጂ በሐዋርያነቱ የጸና ቅዱስ ሰው ነው። አዎ የእሱ በረከት ይደርብን። የትንሣኤው ብርሃን ከኛ ጋር ይሁን። እመቤታችን አትለየን። ይህ ድምፅን የሰማችሁ ሁሉ ይህን ወንጌል ቃል ለሌላውም አሰሙ። እግዚአብሔር በሕይወት ዘመናችሁ ከእናንተ ጋር ይሁን። በምትፈልጉት ፈጥኖ ይድረስላችሁ። ክፉን ነገር ያርቅላችሁ። ዓለምን እያስፈራ ያለውን ይህንን ደዌ ይግፈፍልን፣ ቸነፈሩን ያርቅልን። ሰላም ለኢትዮጵያ፣ ሰላም ለአጎራባች አገሮቿ፣ ሰላም ለመላው ዓለም ይስጥልን። ተዋህዶ ሃይማኖታችንን ቅድስት ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን፣ ከአላውያን፣ ከከሃዲያን ይጠብቅልን። ይህ ዕለት ቶማስ ተብሎ ተሰይሟል። ቶማስ ማለት ፀሐይ ነው። እውነተኛው ፀሐይ ደግሞ ኢየሱስ ነው። በቶማስ ውስጥ ሆኖ የሚያበራ በማቴዎስ 5:14 ብርሃናችሁ ለዓለም ያብራ እናንተ የዓለም ብርሃን ናችሁ እንዳላቸው ቶማስ ብርሃኑን ኢየሱስን ይዞ ብርሃን የሆነ ቅዱስ ነው። እኛንም ጨለማችንን አርቆ መከራችንን ገፎ የትንሣኤው ብርሃን በቤታችን በርቶ የሚያስጨንቀንን ነገር ሁሉ ከኛ ርቆ በዘላለም በረከቱ ይባርከን። የቅዱሳን አባቶች የነቢያት የሐዋርያት ጸጋ ይደርባችሁ። የአባ እንጦንስ፣ የአባ መቃርስ፣ የአባ ጳውሊ፣ የሐዋርያው የቶማስ በረከት በእናንተ ላይ ይደር። አዛኝቱ አትለያችሁ፣ ክፉን ሁሉ ያርቅላችሁ። አሜን። ጌታ ሆይ እኔንም እንደ ቶማስ በብርሃንህ መላኝ። አሜን።